ሁለተኛ ምሳሌ እንጨምር። ለምሳሌ CNN በሰራው አንድ ዘገባ ላይ 2020 ከገባና ኮሮና ጃፓን ውስጥ ከገባ በኋላ ጃፓን በኮሮና ካለቀው ህዝቧ በላይ ራሱን ያጠፋው ህዝቧ በልጦ ተገኝቷል። ይህ በጣም surprise የሚያደርግ መረጃ ነው። እንግዲህ መረጃውን CNN ላይ ሄዳችሁ ማየት ትችላላችሁ፣ በዚህ ጉዳይ ላይ የተሰራውን ዘገባ ማለት ነው። እና ምንድን ነው point ኡ? እንግዲህ እነዚህ ሰዎች በጣም population rate ኣችን እየደከመ ነው ብለው የሚጨነቁ ሰዎች ናቸው ጃፓናውያን ማለት። እንግዲህ የዓለም በጣም top five የሚባሉ የዓለምን ኢኮኖሚ እየዘወሩ ካሉ ሀገሮች ውስጥ አንዷ ጃፓን ነች። Then after ለምንድን ነው ከኮሮና በላይ ሰዎች ራሳቸውን በጭንቀት አጥፍተው የተገኙት ብለን ብንጠይቅ ይሄ ነገር እውነትም ከማግኘትና ከማጣት ጋር የሚገናኝ ሳይሆን አይምሮና አይምሮ ላይ የሚቀር ጉዳይ ነው ወደሚል መደምደሚያ ነው የሚያስገባን። እና ምንድን ነው ይሄ ነገር በደንብ ሊታይ ይገባዋል ማለት ነው። ስለዚህ ጭንቀት ተፈጥሯዊ ነው። ልክ እንደ መውደድ፣ ልክ እንደ ማፍቀር፣ ልክ እንደ መቸገር፣ ልክ እንደ ማግኘት፣ ልክ ደግሞ እንደ መቆም፣ ልክ ደግሞ እንደ መቀመጥ አብሮን የሚቀጥል state of mind ነው። በቃ አይምሮ በዛ መልኩ ይሰራል። ለምሳሌ አንድ በጣም አደገኛ እንስሳ ሲመጣብን የመጀመሪያው ነገር አይምሯችን ወይንም ይህንን መልእክት በቀጥታ አደጋ ብሎ የተረጎመው የአንጎላችን ክፍል ቀጥታ አድሬናሊን የሚባል ኬሚካል ነው ማመንጨት የሚጀምረው። እና ይሄ ኬሚካል ምንድን ነው? ሁኔታውን ተቆጣጥረን እንዴት ህይወታችንን ማትረፍ እንችላለን፣ እንዴት አድርገን ከዚህ ነገር እንወጣለን፣ እንዴት አድርገን ወደ ተሻለው ነገር እንሄዳለን ወደሚለው ነገር ነው የሚመራ። That means አይምሯችን ለጭንቀት ተብሎ ዲዛይን የተደረገ የራሱ defense ወይንም የራሱ መከላከያ ኃይል አለ። ለምሳሌ እኔ ሳባረር የማዘለውን አጥር አንድ ነብር ቢመጣብህ ወላ ሶስት አራት ልዘለው ትችላለህ ደጋግመህ። እያልኩ ያለሁት ገብቶሃል አደለ? ያ ማለት ምን ማለት ነው? እኔም ሳባረር የምዘለው አጥር ተመሳሳይ ነው፣ ነብሩም ሲመጣ ተመሳሳይ ነው። ነገር ግን ለእኔና ለነብሩ አይምሮ የሚሰጠው response ተመሳሳይ ባለመሆኑ በደህናው ሰዓት እንዴት አደረግከው ተብለህ ብትጠየቅ እንኳን መልስ ልትሰጥበት የማትችልበትን ነገር አይምሮ ያሰራል። ይሄ የአይምሮ የአሰራር mechanism ነው። ስለዚህ የምትጨነቅም ከሆነ በምትጨነቅበት ሁኔታ ውስጥ አይምሮ የራሱን የሆነ defense system ያዘጋጅልሃል። አሁን ትልቁ point እሱ defense system ምንድን ነው ነው። እሱን part እንዴት ማጎልበት እንችላለን? እሱን part እንዴት ማነሳሳት እንችላለን? ነገሮችን እንዴት መረዳት እንችላለን ወደሚለው ነገር ነው ልናስብም ልንመካከርም ልንነጋገር የሚገባን ማለት ነው። ስለዚህ ይሄ ሁሉ ነገር ካለ፣ ጭንቀት positive ም negative ም ነገር ካለው፣ አለመመቻቸት፣ የነገሮች አለመሟላት፣ የነገሮች አለመኖር ጭንቀታችንን ሊያስቀሩት የማይችሉ ከሆነ ታዲያ መፍትሄው ምንድን ነው የሚለውን ነገር ነው የምናየው። ስለዚህ በዚህ ጉዳይ ላይ እስቲ በ majority በ average ደረጃ የሚያስጨንቁን ጉዳዮች ምንድን ናቸው? ለምሳሌ የነገሮች የ facility አለመሟላት ሊሆን ይችላል። የፍላጎት አለመሟላት ሊሆን ይችላል። መሆን የምንፈልገውን ሰው ሆነን ሳንገኝ ሊሆን ይችላል። ማድረግ የምንፈልገውን ነገር ማድረግ ባለመቻላችን ሊሆን ይችላል። ሁኔታው ከትላንት ዛሬ የተለየ ስለሆነ ሊሆን ይችላል። ነገር ግን እነዚህ ነጥቦች በአብዛኛው ሲሰበሰቡ ወደ average ሲመጡ ወይንም ወደ አንድ አካባቢ ሰብስበን ስንወያይባቸው አብዛኞቹ ነገሮች ተቀራራቢ የ mental problem ኦች ስለሆኑ ነው። በጤናው ዓለም ወይንም በጤናው ዘርፍ ጤነኛ ነው የሚባል ሰው በሶስት ጉዳዮች ላይ ሊፈተን ይገባዋል። ወይንም በሶስት aspect ኦች ላይ ጉዳዩ ታይቶ ነው ይሄ ሰው የምር ጤነኛ ነው፣ ጤነኛ አይደለም የሚባለው። የመጀመሪያው aspect psychological፣ ይሄ ሰውዬ እንዴት ነው ስነ ልቦና ደረጃ፣ በሳይኮሎጂው ደረጃ እንዴት ነው፣ በስነ አእምሮ ደረጃ እንዴት ነው የሚለው ነገሩ ነው አንዱ የጤና factor። ሁለተኛው factor biological። Biological ማለት አካላዊ የሆነው part ኡ እንዴት ነው የሚለው ነገር ነው። ሶስተኛው Sociological ኡ ነው። ያ ማለት ምንድነው? ከማህበረሰቡ ጋር በምን አይነት መልኩ communicate ያደርጋል፣ በምን አይነት መስተጋብር ውስጥ ይቆያል የሚለው ነገር ነው። ስለዚህ ከሶስቱ አንድን ሰው የተሟላ ጤነኛ የሚያስብሉት ነገር ነው። ግን በጣም የሚገርመው ነገር የ mental fitness ወይንም የ psychological ብቃት ቀጥሎ ለሚመጡት ለ biological ጤንነትም እንደገና ለ social interaction ም basics ሆኖ የመጀመሪያው ሆኖ ነገሮችን run ሲያደርግ እናገኘዋለን። ለምሳሌ መጨነቃችን በሂደት የሆነ ቦታ ሊገታና ሊቆም ካልቻለ ወደ ምንድን ነው የሚያድገው? ወደ ልብ በሽታ፣ ወደ ደም ግፊት፣ ወደ ምናምን ያድጋል። ያ ማለት ምን ማለት ነው? ነገሮች እያየናቸው sequence ኡን ተከትለው አይምሯችን ላይ ልንጨርሳቸውና አይምሯችን ላይ ልንቋጫቸው ባለመቻላችን ምክንያት ወደ ልብ ድካም ወርዶ ልብ ድካሙ ይገልናል። የገደለን ልብ ድካሙ ሳይሆን መጀመሪያ የነበረው የአይምሯችን ጭንቀት ነው የሚሆነው። ከዛ በኋላ ስንቀጥል በስኳርም በምንም ስናይ የመጀመሪያው አእምሯችን ውስጥ ያለው የጤንነት አለመመቸት ወይም ጤነኛ አለመሆን ወደ አካላዊ ጉዳት የሚያደርሰን አንዱ መንገድ ነው ማለት ነው። ስለዚህ ይህንን ነገር በደንብ ልናስብበት ይገባል። አራት ነጥቦች ላይ ላውራችሁ። እንግዲህ ይሄ የግሌ ምልከታ ነው። እናንተ በዚህ ጉዳይ ላይ የተለያዩ መጽሐፎችን፣ የተለያዩ ንግግሮችን፣ የተለያዩ speech ኦችን refer የምታደርጉበት ሰፊ መንገድ ስላለ ለእኔ ግን የታየኝ አራት መፍትሄ ነው። የመጀመሪያው ነገር አመስጋኝ መሆን ነው፣ ላለመጨነቅ። ጤና የለህም፣ ግን እስከ ትላንትና ጤናኛ ነበርክ። እስከ ትላንትና ብዙዎች አልደረሱም፣ አንተ ደርሰሃል። እስከ ትላንትና ብዙዎች ነበሩ፣ ዛሬ ላይ ደግሞ አንተ ቀጥለሃል፣ ሌሎች ቀርተዋል። በእያንዳንዱ aspect ላይ በቢዝነስህም፣ በሁኔታም፣ በምታደርጋቸው እያንዳንዶቹ ነገሮች፣ እጅ ላይ ባሉ ነገሮች፣ እጅ ላይ በሌሉ ነገሮች፣ ሀሳብ ውስጥ ባለው ነገር፣ ይህንን ሁሉ ነገር በ positive way ማመስገን ካልቻልክ ነገ ስለሚመጣልህ በረከትና ነገ ስለምትደርስበት ጉዳይ፣ ነገ ስለምታገኘው ነገር በምንም ተአምር positive ሆነህ ልትቀጥል አትችልም። ስለዚህ ይህንን ነገር እንደ አንድ መፍትሄ ውሰደው። አመስጋኝ ሁን እስከ ትላንት ለተደረገልህ ነገር። የምር ዛሬ ተጨንቀህ ሊሆን ይችላል። ነገር ግን እስከ ትላንትና አንተ በራስህ ስልጣን፣ በራስህ ብቃት፣ በራስህ ችሎታ ዛሬ ላይ እንዳልቆምክ፣ ዛሬ ላይ እንዳልደረስክ ይህንን እውነት ለአንተ ደግሜ አልነግርህም። ምክንያቱም ህይወትህ ምስክር ነው። የእያንዳንዳችን ህይወት ያንን ነው የሚመሰክረው። እስከ ትላንት እንዴት ደረሳችሁ ብንባል በሂሳብ ስሌት ቢሆን አብዛኞቻችን ዛሬ እዚህ ላይ አንደርስም። ስለዚህ ትላንትናን በ positive እየው፣ ትላንት አብረው የነበሩ ሰዎችን በ positive እያቸው። ምክንያቱም ትላንት አብረው ያልነበሩ በአንድም በግራም በቀኝም ከአንተ ጋር ያልተነካኩ ሰዎች ዛሬ እዚህ ጋር አያደርሱ። ስለዚህ ትላንትናን መጥፎ ትዝታ ይዘህ ከምትብሰለሰል ስለ ትላንትና positive ነገር ካለ ስለ ነገ positive የማትሆንበት አንዳች ምክንያት የለም። ስለዚህ ትላንትናህን አመስግነህ ጀምር። ሁሉም ነገር ከትላንትና በጎ ነገር ከተጀመረ ስለ ነገ በጎ ነገር ማሰብ አይከብድም ማለት ነው። ስለዚህ አንደኛው አመስጋኝ ሁን ነው። ሁለተኛው ራስን ከማንም ጋር አታነጻጽር። የንጽጽር ህይወት ይብቃ። እኛ ሀገር ፋሽን፣ አብዛኛው ፋሽን ተመሳሳይ ነው የሚሆነው። ከቤት ዕቃችን፣ ከሶፋችን፣ ከአኗኗራችን ጀምሮ አብዛኛው የተኮረጀና ከሰዎች ውስጥ የወጣ ነገር ነው። ይሄ ነገር የምርም የሚያስደስት ላይሆን ይችላል። ለምሳሌ somebody የሆነ ድንግል ኮንትሮ ብፌ ሊመቸው ይችላል። የሆነ ሰው ደግሞ የሆነ አነስ ያለ ነገር እሱን የሚገልጽበት ነገር ሊመቸው ይችላል። የሆነ ሰው አረቢያ መጅሊስ ሊመቸው ይችላል። የሆነ ሰው ቋሚ ሶፋ ሊመቸው ይችላል። የእንትና የዚህ የዛ የዛ የሚባል ነገር ስለሌለ አንተ አንተን የሚመስልህን ነገር ባኗኗር፣ ባካሄድ፣ ባነጋገር፣ በፍልስፍና፣ በእያንዳንዱ ሁኔታ ውስጥ አንተን የሚመስል ነገር ብቻ አድርግ። ምክንያቱም ያ ልትሆን የምትጥረው ሰውዬ ወይንም ራስን እያነጻጸርከው ያለው ሰውዬ የንጽጽሩ ቦታ ሲደርስ ሌሎችን በንጽጽር አይቶ ሳይሆን ራሱንና ራሱን ሆኖ ነው ሊሆን የሚችለው። በእርግጠኝነት ይህን መናገር ይቻላል። ምክንያቱም የሰው ልጅ ራሱን ካልሆነ በስተቀር አንተ ልትከተለው አትችልም። ስለዚህ ንጽጽር የመጀመሪያው ነገር ጥላቻን የሚወልድ ነገር ነው። አንድ። ሁለተኛው ነገር የበታችነትን ስሜት የሚፈጥርብህ አደገኛ ሁኔታ ውስጥ ነው የሚከት። ለምን?
ለ somebody የተመቻቸለት የሆነለት ጉዳይ ሁሉ ለአንተ ስለማይሆን እነዛ ነገሮች ሲቀሩብህ የእሱ መሄድ እንጂ የሚመስልህ ያንተ አለመስራት፣ ያንተ አለመሞከር፣ ያንተ አለመታገል አይደለም። ስለዚህ የንጽጽር ህይወትህን ካቆምክ በእርግጠኝነት ነው የምነግርህ፣ ጭንቀትህን 50% መቀነስ ካልቻልክ በእርግጠኝነት 10% ትቀንሳለህ። ስለዚህ ዋናው point ምንድነው? የንጽጽር ህይወት ይቁም። ለአንተ የሚሰጥ ተሰጥኦ የመስማት ሊሆን ይችላል። ለእኔ የተሰጠኝ ተሰጥኦ የማውራት ሊሆን ይችላል። ስለዚህ አሁን እንኳን ይህንን መልእክት እየነገርኩ፣ ይህንን ነገር እያስተላለፍኩልህ እንደኔ ላውራ ብለህ እኔ ወንበር ላይ ብትቀመጥ በእርግጠኝነት እንደኔ ላታወራ የምትችልበት ነገር የሰፋ ነው። ስለዚህ point ኡ ምንድን ነው? ሩቅ ሳትሄድ የምታደርጋቸው ነገሮች የማን ናቸው? ስለዚህ ያንተን መርጠህ አውጣው፣ ያንተን ነገር መግለጽ ጀምር። በእርግጠኝነት ነገሮች ሲቀየሩ ሲሻሻሉ ታያለህ። ምናልባት ዛሬ ላይ በጣም አስጨናቂ ብለህ ያሰብከው ጉዳይ እንኳን ቢሆን አንተ ማነጻጸርና ንጽጽርን ስታቆም አንድ ባለ ነገር እያመሰገንክ ትቀጥላለህ። ሁለት ራስህን በማግኘት ውስጥ ትልቁን satisfaction ታገኛለህ። ስለዚህ የንጽጽር ህይወት ሊቆም የሚገባው ነገር ነው ለወንድም ለሴትም። ሶስተኛው በምትችልበትና በተሰማራህበት ጉዳይ ላይ ባለህበት ነገር ላይ ጠንክረህ ስራ። ስለዚህ ጠንክረህ ስትሰራ የሚያስፈልግህና መድረስ የምትፈልግበት ቦታ እየደረስክ ማድረግ የምትፈልገውን እያደረግክ ትቀጥላለህ። ያ ማለት ምንድን ነው? ተቀምጠህ ነገ የተሻለ ይሆናል ብለህ የምታስብበት መንገድ እሱ በጣም አደገኛው መንገድ ነው ሊሆን የሚችለው። ስለዚህ መስራትህ፣ መልፋትህ፣ መትጋትህ ነገን የተሻለ ያደርገዋል። ያ ማለት ለሰዎች የሚተርፍ ነገር ባይኖርህ ለራስህ በጣም በቂ የሆነ፣ ለራስህ በጣም አስፈላጊ የሆነውን ጉዳይ የምትጨርስበት ነገር ነው። ስለዚህ ዛሬ ላይ የምትፈልገው ነገር ሰዎች ጋር በመኖሩ ምክንያት የምትጨነቀውን ጭንቀት በደንብ ስለሚቀንሰው ይሄ እንደ ሶስተኛ መፍትሄ መታየት አለበት። አራተኛ ተስፋ አድርግ። ተስፋ ማድረግ ማንንም አይጎዳም። ዓለማችን የዚህ ሁሉ ሃይማኖት ምንጭ የሆነችው፣ የዚህ ሁሉ ፍልስፍና ምንጭ የሆነችው ተስፋን በሚያደርጉ ሰዎች ምክንያት ነው። የየትኛውም ሃይማኖት ተከታይ ልትሆን ትችላለህ። የየትኛውም ነገር ተከታይ ልትሆን ትችላለህ። ነገር ግን በእርግጠኝነት የምትከተለው ነገር ነገ ላይ ተስፋ አለው፣ ነገ ላይ የሆነ outcome አለው፣ ነገ ላይ የሆነ ውጤት አለው ብለህ እንደሆነ መነሻውን ማሰብ ነው መቻል ያለብህ። ስለዚህ ተስፋ እያደረግክ ነው ማለት ዛሬ ላይ በሚገጥምና ዛሬ ላይ ዙሪያን በከበበ ችግር እንደታጠርክ አትቀጥልም ማለት ነው። ነገ አዲስ ቀን አለ። ነገ የተለየ ነገር አለ። ነገ የተለየ የምትከብርበት point አለ። ነገ በተለየ ነገር የምትባረክበት point ይኖራል። ስለዚህ ዋናው point ምንድነው? ተስፋ ማድረግን አታቋርጥ። ይሄ ማለት እንግዲህ ተስፋ ብቻውን ለውጤት ያበቃናል ማለት ሳይሆን አብዛኛውን ነገር ከተስፋ ከጀመርከው ነገ አንድ step ወደ ህልምህ፣ ወደ ፍላጎትህ፣ ወደሚያስፈልግ ጉዳይ እየቀረብክ የምትሄድበት መንገድ ይሰፋል ማለት ነው።